አክስታችንን በምንጠራበት ስሟ ጠርቶ እኔ የአርማጭሆ ልጅ ለማንም ተንበርክኬ አላውቅም። ሌላ ቅጣት ካለሽ ንገረኝና እሱን ቅጣት ልቀጣ። ከዛ ውጭ አሁን ጥጋቡ ይሙት አልንበረከክም ሲል በድፍረት መለሰላት። በ1989 ዓ.ም. ወርሃ ነሐሴ ላይ ለአዲስ አበባም ለአካባቢው አነጋገርም እጅግ አዲስ ነበርኩ። የከተሜው አወራር ለየት ብሎብኝ በተናገርኩ ቁጥር እየሳቁ ትንሽም ቢሆን እንድናደድ በማድረጋቸው በድንጋይ ነው የምልህ የአርማጭሆይቱ ልጅ እንድል አድርገውኝ ነበር። በአነጋገሬ የሚሳለቁ አንዳንድ ሰዎችን እያየሁ አገሩን እውነት ለምደው ይሆን እያልኩ አንሰላስል ነበር። በሌላ በኩል በአዲስ ወኔ ትምህርቴን ለመማር ተዘጋጅቻለሁ። ጣሊያንን ካርበደበደው ከራስ አሞራው ውብነህ ተሰማ ልጆች ከወይዘሮ ኢትዮጵያና ከወይዘሮ ገዳሪፍ ቤት። ወይዘሮ ኢትዮጵያና ወይዘሮ ገዳሪፍ የኔና የባሻ ጥጋቡ አክስቶች ናቸው። በእርግጥ አክስቶቻችን ለሚወለዳቸውም ለማይወለዳቸውም ሁሉ አክስት የሆኑ ደግና ሲበዛ ለጋሽ ሰዎች ናቸው። በአዲስ አበባ የሚገኘው የአክስቶች ቤት ልክ እንደ ኤምባሲ ማለት ነው። አሜሪካን የሚገኝ የኢትዮጵያ ኤምባሲ መሬቱ የኢትዮጵያ መሬት ነው እንደሚባለው ሁሉ ኢትዮጵያ ውስጥ የሚገኝ የአሜሪካን ኤምባሲ መሬቱ የአሜሪካ መሬት ነው እንደሚባለው ማለት ነው። በወቅቱ ይህን ነገር ባላስበውም ከአንድ ሁለት ሶስት ሳምንት በኋላ ከሁለቱ አክስቶች ቤት ማን አለ ብዬ ስመለከት በርከት ያሉ ከእኔ ቀደም ብለው የመጡ እንደ እኔው ለትምህርትና ለስራ ያቀኑ የጎንደርና የጎጃም አማሮች ነበሩ። ያን የነበረውን ሁኔታ አሁን ሆኜ ሳስበው የአክስቶቼ ቤት የጎጃምና የጎንደር ኤምባሲ፣ በአሁኑ አጠራር የአማሮች ኤምባሲ በአዲስ አበባ እንደማለት ነው። የጎጃምና የጎንደር መሬት በአዲስ አበባ እንደማለት ነው። የጎንደርና የጎጃም ወረድ ሲል ደግሞ የአርማጭሆ አነጋገሮች እንደ ጉድ ይንፎለፎላሉ። እንደፈለኩ ብናገር ማንም አይስቅብኝም። በመሆኑም እንዴት ሀገሩን መልመድ እንዳለብኝ ያስተምሩኛል፣ ያሳዩኛል በማለት ፈንጠዝያ በፈንጠዝያ ሆንኩ። የጎጃም እና የጎንደር የአነጋገር ዘይቤዎች በግቢው ከሚንቀሳቀሱ ወገኖች ማየት በመቻሌ አርማጭሆና ጎንደር አማራ ክልል እንዳለሁ እንዲሰማኝ ሆነ። በግቢው ከሚንቀሳቀሱ ወገኖቼ መግባባት ቻልኩ። ያለምንም መሳቀቅ ያደኩበትን ዘይቤ ተጠቅሜ ምን ማለት እንዳለብኝ እየጠየኩ እየተማርኩ ቀጠልኩ። በአንድ ዓመት ከሁሉም የበለጠ እሳት የላስኩ አዲስ አበቤ ሆንኩ። ለበርካታ ዓመታት ቆይታቸውን አዲስ አበባ ያደረጉ የጎንደርና የጎጃም አማሮች ከወደ ጎንደርና ጎጃም የሚያውቋቸውን ሰዎች ሁሉንም እኔ የማውቃቸው ይመስል ስማቸውን እየጠሩ እነገሌ ደህና ናቸው እያሉ ይጠይቁኝ ነበር። የአንድ ሰው ስም በተደጋጋሚ እያነሱ ይጠይቁኛል። ጎጃሞችም ጎንደሮችም ሁነኝ ደህና ነው እያሉ በተደጋጋሚ ጠይቀውኛል። ሁነኝ ማለት ማን ነው ስል እነሱንም ራሴንም መልሼ ጠይቃቸው ነበር። ለጠየቅኳቸው ጥያቄ ፈጠን ብለው ሁነኝ ጥጋቡ ነዋ ይሉኛል። አንገቴን እየነቀነኩ አላውቀውም ስላቸው አንደኛው ከአርማጭሆ አይደለም እንዴ የመጣኸው በማለት በንቀት ሲመለከተኝ የምትመለከተው አክስቴ ወይዘሮ ኢትዮጵያ ሁነኝ ማለት ባሻ ጥጋቡ መሆኑን ነገረችኝ። ምን ያደርጋል ውሸት፣ በወቅቱ እሱንም ስለማላውቀው አላውቀውም አልኳቸው። አልዋሽ ነገር። በኋላ የስራ ባልደረባው አቶ ሉሌ ካሳን ጠየቁኝ። አቶ ሉሌ ካሳን በአካል ባላውቃቸውም ከልጆቹ ጋር አርማጭሆ ጠዋሪ አብረን ተምረናል። በተጨማሪም አባቴ ስለ ሉሌ ካሳ ሲያወራ እሰማዋለሁ። እሱም በስም በሚገባ አውቀዋለሁ አልኳቸው። ከዕለታት በአንድ ቀን ከአርማጭሆ የመጣ ሰው አለ ሲባል ሰማሁ። ባሻ ጥጋቡም ከአርማጭሆ በቅርቡ የመጣ ልጅ አለ ሲባል ሰማሁ። አክስቶችን ሰላም ካለ በኋላ ከአርማጭሆ አዲስ ሰው መጥቷል ስለተባለው ልጅ ለማወቅ እኔ ወደምኖርበት ወደ ወይዘሮ ገዳሪፍ ቤት ዘለቀና የአርማጭሆውን ልጅ አገናኙኝ በማለት ለመጠየቅ በራችን ላይ የተገጠመውን የደወል መጥሪያ ጭር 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 አራት ጊዜ አንጫረረው። መጥሪያችን እንደዛ ተጨንቆ እንዲጠራ የሚያደርገው ሰው በፍጹም የለም አልነበረም። አንድ ጊዜ ብቻ ነው ፕረስ የምናደርገው። በጥሪው ተደናግጠን የቤቱ አስተዳዳሪዎች ይሆናሉ ብለን ወደ አምስት ሰዎች ከምንኖርበት ክፍል በድንጋጤ ሩጠን ወጣን። በሩ ተከፈተና በወቅቱ የነበሩ የጎጃም አማሮች ሁነኝ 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 እያሉ አቅፈው ይስሙት ነበር። እኔ ደግሞ ትዕይንቱን ተመልካች ነበርኩ። ረጅምም አጭርም ያልሆነ ቆፍጣና ሰው ነው። የታለ ከአርማጭሆ የመጣው ልጅ አንተ ነህ አለኝና አቅፎ ሳመኝ። ተዋወቅን። ሻይ እንጠጣ ብሎ አንድ ሁለቱን የጎጃም አማሮች ጨምሮ በአካባቢው ወደምትገኘዋ 5L ሬስቶራንት ይዞን ሄደና አወራን። የጎጃሞች አማሮች እቤት ስራ ስለነበረን አንተ ተጫወት ብለው ሁለታችንን ትተው ወደ ቤት በጊዜ አቀኑ። ከባሻ ጋር ቀረሁ። ብዙ አወራን። አሁን ይሄን አገር ጥሩ ነው ብለህ ነው የመጣኸው በማለት ጠየቀኝ። ትምህርት ለመማር ብዬ ነው አልኩት። እሱም ለትምህርት እዚህ መጥቶ እንደነበር አልመቻው ብሎ ጥሎ እንደሄደ ነገረኝ። በውስጤ ያልተመቸው ምን ይሆን? እኔንም ይህ ችግር ይገጥመኝ ይሆን ብዬ እያንሰላሰልኩ ነበር። ከቆይታዎች በኋላ ወደ ቤት ሄድን። በእርግጥም በይዘትና በአይነት ለየት ቢልም እሱን የገጠመው ችግር እኔንም ገጥሞኝ በጽናት ታለፈ። ባሻ ጥጋቡ አዲስ አበባ እያለ የመንጃ ፈቃድ ሊያወጣ እየተማረ በነበረበት ወቅት ጓደኛው መላኩ ጋር አንድ ጥፋት ማጥፋታቸውን የተረዳቸው አክስታችን በቁጣ ሁለቱንም ጠራቻቸው። ሁለቱም አቤት ብለው ሄዱ። አክስታችን ወይዘሮ ኢትዮጵያ ሁለቱን የአርማጭሆ ልጆች ተንበርከኩ አለቻቸው። አቶ መላኩ በፍጥነት ተንበረከከ። ባሻ ለተንበረከከው መላኩ አንተ ተነስ፣ አንተ ተነስ፣ ለምን ትንበረከካለህ? እያለ በቀስታ እየተናገረ የተንበረከከው መላኩ እንዲነሳ ጠየቀው። መላኩ እንደተንበረከከ ሲቀር ባሻ ጥጋቡ እንደቆመ ቀረ። አክስታችን ሁነኝ በማለት በድጋሚ ስሙን ጠርታ ደግማ ተንበርከክ አለችው። ባሻም አክስታችንን በምንጠራበት ስሟ ጠርቶ እኔ አርማጭሆ ልጅ ለማንም ተንበርክኬ አላውቅም፣ ሌላ ቅጣት ካለሽ ንገሪኝና እሱን ቅጣት ልቀጣ፣ ከዛ ውጭ ጥጋቡዬ ይሙት አልንበረከክም ሲል በድፍረት ለአክስታችን መለሰላት። የዚያ ሳተና የራስ አሞራው ውብነህ ልጅ ኢትዮጵያ ውብነህ በባሻ ውሳኔ እና ድፍረት ደስታዋ በፊቷ እየተፍለቀለቀ በሳቅ እየታጀበ ይንፎለፎል ነበር። አክስቴ መላኩ ከተንበረከከበት እንዲነሳ አደረገች። ሁለቱንም ያጠፉትን ጥፋት መከረች። በተለይም መላኩ ላገኘው ሁሉ መንበርከክ እንደሌለበት፣ ለዚህም ወኔ ድፍረት ከባሻ መማር እንዳለበት አስገነዘበች። ባሻ ተንበርከክ መባሉ አዲስ አበባ የገጠመው ትልቁ ፈተና እንደሆነና ያንም ሳይንበረከክ ወደ አርማጭሆ እንደሄደ አስረድቶኛል፣ ነግሮኛል። በቃ ለማንም ሳይንበረከክ ወደ አርማጭሆ ተመለሰ። በነገራችን ላይ ባሻ በየትኛውም ቦታ ተንበርክኮ አያውቅም። ቀጣይ ክፍሉን ይዘን ቀርባለን። ስላዳመጣችሁ እናመሰግናለን።